አሜን ነው።
አሜን።
አንቺ ያይሽው ይሄ ነው። ልስትሮ አይተሻል። ጫማ እየጠረግሽ እ ምን አየሽ?
ጫማህን ስጠርግልህ።
ስጠርጊ ማለት ነው።
አዎ።
ይሄንን ማለት ነው።
አዎ።
ይሄ ማለት ይሄ ጥረጊ አይደለም። ትልቁ ነገር ማለት ነው። ከምንም በላይ ማለት ነው። በእኔ ላይ እየመጣ ያለው አቧራ ባንቺ ይመለሳል።
አሜን።
አንድ ሶስት ለጌታ ያጨበጭባል።
እልልታችሁን እስቲ ለጌታ አሰሙ። ሺህ ጊዜ ሺህ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ እልፍ ጊዜ እልፍ። እልልታ ጩኸት። ባመሰግን እኔ አንተን ባመሰግን ባመሰግን እኔ እልልታችሁ ይሰማ። ባመሰግን እኔ አንተን ባመሰግን ባመሰግን እኔ አንተን ባመሰግን ሺህ ጊዜ ሺህ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ እልፍ ጊዜ። ጩኸት እልልታ ይሰማ። ባመሰግን እኔ አንተን ባመሰግን።
እስቲ አሜን። በጣም ገርሞኛል። ህያው እግዚአብሔርን እስቲ አሜን። ቁም እስቲ አንዴ። እየሰማችሁ ነው። አሁን እሷ እዚህ ጋር እሷ እኛ usher ናት። ለዘንዶ ጥሩ ቦታ አልሰጣትም። ከምንም በላይ ማለት ነው። አንቺ አሁን የአንቺ ፍላጎትሽ ነቢይ እኮ እሺ ብል ኖሮ እኔ ጫማን ብጠርገው ነው አንቺ የምትይው።
አዎ።
ነቢይ እሺ ብል ኖሮ ጫማን ብጠርገው ነው አንቺ የምትይው።
አዎ።
ያይሹ ይሄ ነው። ግን ጌታ እንዲህ አለ፣ እጅግ በጣም ከባድ አውሎ ነፋስ እየመጣ ነውና አለኝ። እና ብዬ ስጠይቀው ማለት ነው አሁን እሷ ለእኔ በስጋ ማለት ነው ተራ ሴት ናት። እሷ ለእኔ ምንም ማለት ነው። አሁን እኔ ከግቢ ስወጣ ስገባ ማለት ነው ሰላም ብያት አላውቅም። ያው ንቀትም ሳይሆን ማለት ነው ቦታም አልሰጣትም፣ ችግር የለም። ለአንተ እጅግ በጣም ወሳኝ ሴት ብትሆን እሷ ናት አለ። ህያው እግዚአብሔር። የሚገርም ነገር ነው። የሚገርም ነገር ነው። እና እስቲ ጌታ ሆይ ተባረክ። እና እስቲ ተባረክ። ወይኔ ደግሞ ታውቂያለሽ፣ አንቺ ነቢይ ነሽ።
አሜን።
ከእሱ ጋር መቀሌ ከተማ አየሁሽ፣ ስታገለግይ አየሁሽ። ህያው እግዚአብሔር።
አሜን።
አንቺም ባልሽም አንድ ላይ ሆናችሁ ማለት ነው ከእሱ ጋር ሆናችሁ ማለት ነው መቀሌ ከተማ ላይ ታገለግያለሽ።
አሜን።
አንቺ ከየት ነው የመጣሽው?
ከኤርትራ ነው የመጣሁት።
ኤርትራ።
አዎ።
መቀሌ አንድ ላይ ታገለግይ። አንቺ ነቢይ ነሽ፣ ጸጋሽ ይሰራል።
አሜን።
ከዚህ ውጪ አይደለም። እኔ ግን በቅርብ ጊዜ ውስጥ ማለት ነው አንቺ ከእሷ ሆነሽ ማለት ነው ባልሽም መጥቶ ባልሽም አለ አንቺም አለሽ፣ አንድ ላይ ሆናችሁ መቀሌ አየኋቸው። እግዚአብሔር እንዲህ ብሎኛል፣ በልዩ ኃይል እዛው ከተማ ላይ አገኝሻለሁ።
አሜን።
እስቲ ይሰማ። እልልታ ከዚህ በላይ አለው። ሺህ ጊዜ ሺህ እልፍ ጊዜ እልፍ ሺህ ጊዜ ሺህ ሺህ ጊዜ ሺህ እልፍ ጊዜ እልፍ። ጩኸት አይሰማ። ባመሰግንህ እኔ አንተን ባመሰግንህ ባመሰግንህ እኔ አንተን ባመሰግንህ እልል በልልህ እልል በልልህ እኔ አንተን እልል በልልህ እልል በልልህ እኔ አንተን እልል በልልህ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ክፉ ሲመጣ ያመለጥኩብህ፣ ስጣል ስረሳ የታሰብኩብህ፣ በአንተ ሲደርስ ከእኔ ጋር ሆነ ኢየሱስ ለኔ። ጩኸት እልልታ ያንሰ። ባመሰግንህ እኔ አንተን ባመሰግንህ ባመሰግንህ እኔ አንተን እልል በልልህ እልል በልልህ እኔ አንተን እልል በልልህ እልል በልልህ እኔ ጩኸት እልልታ ለጌታ።
አሜን። አንቺ ታላቅ የእግዚአብሔር ሴት ህይወትሽ ይባረክ።
አሜን። አሜን።
ደግሞ ታውቂያለሽ፣ አንቺ በጣም ቅን ሴት ነሽ። ህያው እግዚአብሔር እጅግ በጣም ማለት ነው ጌታ እንዲህ አለ።
አሜን።
የሚገርም ነገር ነው። እቺ ልጅ ከማንም በላይ ማለት ነው ለአገሩ ዘረኛ ናት አለኝ። ነው አይደለም?
ነው።
በጣም ትወጃለሽ። ኤርትራ የሚባል ነገር በቃ በእሷ እይታ ኤርትራ ከሆነሽ በቃ ጉዳይ አለቀ ነው።
እውነት ነው።
ህያው እግዚአብሔር በተለይ ኤርትራዎች ደግሞ ያው አንቺ ዋና ትልቁ ነገር ማለት ነው አንድ የኤርትራ ጉዳይና ሰው ብቻ አይደለም፣ የኤርትራ ከተማ ጉዳይ እሷ እንደ እሳት ነው የሚበላት።
እውነት ነው። እውነት ነው። እውነት ነው። በቀደም ሲጸልይለት ስለ ኤርትራ በጣም እያለቀስኩ ነበር። ማለት ከኤርትራ የመጣ የኤርትራ ኑሮ ያውቀዋል። Even እኔ እናቴን አባቴ ያሉ 7 ዓመት ሆኖኛል። እናቴን አይቻት አላውቅም። በምን ምክንያት ነው ብትል በመንገድ ኔትወርክ ስለሌለ ማለት ነው። እና በጣም በቃ ወልዳ መሀን ናት ማለት ነው። ልጅ አለቻት ግን ማግኘት አትችልም፣ ማየትም አትችልም። እኔ ብሞት እንኳን ልትቀብረኝ
ባንቺ ምክንያት ጌታ እንዲህ አለኝ። ባንቺ ምክንያት ከኢትዮጵያ አንተ ስሚም፣ በምክንያትሽ ማለት ነው ከዚህ ከቦሌ ቀጥታ ወደ ኤርትራ plane ይሄዳል።
እልልታችሁ ይሰማ እስቲ። ሞገስ ጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ የኔ ጩኸት ያለው እሱማ የኔ ጌታ ነው። እሱማ የኔ ዝቅ ዝቅ በሉና ሞገስ ጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ ጩኸት እልልታ ይሰማ። እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። የጌታዎች ጌታ፣ የአለቆች ጌታ፣ የመሪዎች ጌታ፣ የመሪዎች ጌታ፣ የአለቆች ጌታ፣ የመሪዎች
አሜን። በቅርብ ወራት ውስጥ ማለት ነው ወደ ኤርትራ ለመሄድ ሱዳን አትሄዱም። እስቲ አሜን። ቀጥታ ማታ በአንድ ከዚህ ቀጥታ የት ነች? ኤርትራ ነች። አዎ፣ ከዚህ ቀጥታ ኤርትራ በዚህ ይሄ ጉዳይ ይጀመራል። ቃል አውጥቻለሁ፣ ይሆናል፣ ይሆናል።
50 ደቂቃ ነው ከአዲስ አበባ ኤርትራ።
ደቂቃ በቃ ይኸውልሽ ከነ checking time ማለት ነው ኤርትራ ለመሄድ 2 ሰዓት በቂ ነው። ከፈለግሽ እናትሽ ማለት ነው በቀን አምስት ማየት ትችያለሽ። በኢየሱስ ሆኖልሻል።
ሲሰማ ሞገስ ጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ ጩኸት አይሰማም የታ እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። የጌታዎች ጌታ፣ የአለቆች ጌታ፣ የመሪዎች ጌታ፣ የገዢዎች ጌታ፣ የኃያላን ጌታ፣ የመሪዎች ጌታ እግዚአብሔር እግዚአብሔር የኔ አምላክ ነው። እሱማ ጩኸት ያለው እግዚአብሔር እግዚአብሔር የኔ አምላክ ነው። እሱማ የታልተው የኔ አምላክ ነው። እሱማ የኔ አምላክ የኔ አምላክ ነው። እሱማ የኔ አምላክ የኔ አምላክ ነው። እሱማ የኔ አምላክ የኔ አምላክ ነው። እሱማ
አሜን። እስቲ ኤርትራዎች ብቻ ነው። እስቲ አንዴ ኤርትራዎች ነው። በእናንተ ምክንያት ከተማው ይቀየራል። ኑ እስቲ ኤርትራዎች፣ ከኤርትራ መጣችሁ ኑ እስቲ ቶሎ። እኔ ቃል ሳወጣ የሰራዊት ጌታ እግዚአብሔር ከእናንተ መሀል ነቢይ ይወጣል፣ ከእናንተ መሀል ሐዋርያ ይወጣል፣ ከእናንተ መሀል ዘማሪ ይወጣል። በእናንተ ምክንያት ከተማው ከከተማው ይታረቃል። ሃሌሉያ። ኑ ቶሎ እስቲ ወዲያው። ሃሌሉያ። ኢየሱስ አንተ
ቅዱስ እግዚአብሔር ያለ የነበርከው ሃሌሉያ አንተ ከሆነ ለኔ ከለላ የሆንከው ሃሌሉያ ቅዱስ እግዚአብሔር ያለ የነበርክ ያለ የነበርከው ሃሌሉያ።
አሜን። ጌታ ይባረክ። እስቲ ከእናንተ መሀል አንድ አራት አምስት ሰዎች ማለት ነው chance ኡን ብታገኙና ቅባቱ ቢያገኛችሁ ለኤርትራ ከተማ ምንድን ነው የምታስቡ ከኢትዮጵያ ጋር ባለው? እስቲ ተናገሩ። እስቲ mic ስጣችሁ።
ወንጌል ልንሰብክ ልናገለግለው ጌታን።
የተገባልን ቃል ኪዳን በዛ ምድር ላይ የጀመረውን እሳቱ በኃይል ተገልጾ ወደ ወንጌሉ እንዲመለሱ ይህንን የእግዚአብሔር የሰጠን ራእይ እንዲፈጸም ይህንን ነው ጥማታችን።
አሜን።
ጌታ ለአንተ ሙሉ አቅም ቢሰጥም ማለት ነው በኢትዮጵያ በኤርትራ መሀል ያለው ጉዳዮች ምን ታደርጋለህ? ጌታ እግዚአብሔር ማለት ነው አቅሙና ጉልበቱን ቻንሱን ቢሰጥክ ስለ ኢትዮጵያ ስለ ኤርትራ ምን አይነት ሀሳብ አለ?
ምክንያቱም ልገልጸው የማልችለው ነገር ብዙ ነገር በልቤ አለ። ምክንያቱም ገና ከህፃንነታችን ጀምሮ የተናገረን ቃል አለን። ያ ቃል ግን የብዙ ጊዜ ዘመናችን እንትን ውስጥ ነው። Just እግዚአብሔር እንደፈቀደውና እንዳለን እንደ ፍቃዱና እንደ ሀሳቡ እንዲከናወን እፈልጋለሁኝ።
ስለ ኤርትራ ሰዎች የምትለው ጉዳይ ካለ ለኤርትራዎች።
በጣም ስለ ኤርትራ የምለው ነገር ያለኝ ነገር ቢኖር እግዚአብሔር በዛ ምድር ላይ የጀመረውን እሳት እና የተነሱትን አሁን ደግሞ በድብቅ የሚሰሩትን ያሉ ወንጌላዊና አገልጋዮችን ደግሞ ያ የገባላቸው ቃል በ supernatural ተንቀሳቅሶ ከጫፍ ወደ ጫፍ ያለውን የ antichrist መንፈስ ገልብጦ ወደ ወንጌሉ ሀሳብ ይመልሳሉ።
አሜን። ጌታ ይባረክ። ሌላ ሀሳብ ያለው ሰው አለ? እኔ የምለው አለ?
እኔ እንግዲህ እግዚአብሔር እንደተናገረኝ ማለት ነው። ጌታ ይባረክ። እሱ ድሉን ከፍቶ ዛሬ ቀናችን ነው። ጌታ ይባረክ።
አሜን።
ብዙ ጊዜ አዋሳም መተናል፣ ግን እግዚአብሔርን ጠብቀነዋል። ዛሬ ቀናችን ሆኖ በሀገራችን ተጠርተናል። እንደጠራን ደግሞ እግዚአብሔር በራሱ ዓላማና በራሱ እቅድ በቃ ስራን እንዲሰጠን እንፈልጋለን። ጌታ ይባረክ። ብዙዎች ወደ ውጭ ይመኛሉ፣ እኛ ግን ወደ ኤርትራ ተመልሰን እንደምንሰራ እናምናለን።
አሜን።
ጌታ ያደርገዋል።
አሜን።
ሃሌሉያ።
ለኤርትራዎች የምትለው ጉዳይ ካለ በዚሁ አጋጣሚ።
አብረውኝ ለሚጸልዩ ለነበሩ ወንድሞቼ አይዟችሁ ነው የምላቸው። ምክንያቱ እኔን ከዛ ቀንበር ውስጥ ያወጣኝ ጌታ ስሙ ይባረክ።
አሜን።
በነፃነት እግዚአብሔርን እያመለክን ነው። ኤርትራ ውስጥ በቅርብ ጊዜ በነፃነት የምናመልክበት ጊዜ ይመጣል። ሃሌሉያ።
ጌታ ይችላል። ሌሎች ምን ትያለሽ አንቺ?
እኔ የምፈልገው ሁለት ነገር ነው። አንደኛ ነገር የኤርትራ ወደብ እስካሁን ድረስ እየተጠቀሙበት አይደለምና ከኢትዮጵያ አንድ ላይ ሆነን ወንድማሞች ሆነን ይህንን ኢትዮጵያ ወደብ ለወደብ የምትከፍለውን ወጪውን አስቀርተን ኤርትራና ኢትዮጵያን ማስባረክ ነው አንዱ ዓላማ የኔ ማለት ነው።
አሜን።
ሁለተኛ ዓላማዬ ደግሞ አብዛኛው በቲቪ አይተን ከሆን በጣም በጣም ማለት ነው ልቤ እያዘነ ያለው በወጣቶች ላይ ያሉ ኤርትራውያንና ኢትዮጵያውያን እየሄዱ ባህር ላይ የሚበሉ እነዛን ማስቀረት ነው የኔ ዓላማ ማለት ነው።
ስለ ለኤርትራዎች ብቻ የምትለው ጉዳይ ካለ በዚሁ አጋጣሚ።
ስለ ኤርትራ ማወራው እኔ ዘመናችሁ አሁን መጥቷል፣ 2010 የእናንተ ነው እላችኋለሁ።
አሜን። በሀገራችሁ ቋንቋ የሚናገር ሰው የለም? እስቲ አንቺ በኤርትራ ቋንቋ እስቲ በእናንተ ቋንቋ እራስሽ በይ። አይዞሽ። ሌላ ማን ነው በቋንቋችሁ?
ኣነ ብትግርኛ ክንዛረብ ዕድል ካብ ሃበና ጎይታ ይባረኽ። ኢየሱስ ክርስቶስ ጎይታ እዩ። ብሓቂ ንኤርትራ ክንወርሳ ኢና። ወንጌል ንኤርትራ ክወርሳ እዩ። ወንጌል ንኤርትራ ክወርሳ እዩ። እቲ ዝተዛረበና ኣምላኽ ምሳና እዩ። ኣምላኽ ዝደንጎየ እንተመሰለ ንሰብ እምበር ንኣምላኽ ቀረባ እዩ። ኣምላኽ ብቐረባ ግዜ ክበጽሓና እዩ። ከም ዝበኸናዮ ኣይንተርፍን። ነቲ ዘብከየና ክነብከዮ ኢና። ብምግላጽ ክንወጽእ ኢና። ጎይታ ይባረኽ።
አሜን።
ነፍቅሮም ኢና ንኣሕዋትና ኸዓ።
አራሶ ለሰ
ኢትዮጵያ ኤርትራዊ ዝበሃል የለን።
አሜን።
ሰማያውያን ኢና። ሃሌሉያ።
አሜን። ሶ ለሰ አንተ።
ሰላም ለኢትዮጵያና ንኤርትራ ይብለኩም ኣለኹ። ኩልኹም ኣሕዋት ኣብ ስደት ዘለኹም፣ ኣብ ኤርትራ ውሽጢ ተጨቂንኩም ዘለኹም፣ ዘመንኩም መጺልኩም ኣሎ። ዕልል በሉ፣ ኩልኹም ዕልል በሉ።
አሜን። ሃሌሉያ። ሴቶች ምንም እስቲ አንቺ በይ ራስሽ።
ኣነ ሱዳን ወኪለ፣ ኤርትራ ወኪለ፣ ሽወደን ወኪለ መፅአ ዘለኹ። በቃ ወንጌል ኣብኡ ክሰርሕ፣ ከምዚ ኣብ ኢትዮጵያ በቃ ሓዊ ደሎ ከምኡ ኣብኡ ክሰርሕ እየ ዝምነ።
አሜን። ያስጌታ አሜን ይበሉ። ተባረኩልኝ። አሜን ነው። ዘይት ዘይት እኔ ቃል አውጣለሁ። እናንተ ያው በቁጥር ትንሽ ናቸው። በየገበ ባለው በእነዚህ ዓመታት ውስጥ በቅርብ ጊዜ ውስጥ ማለት ነው በኤርትራና ኤርትራ ዙሪያ ያለው በሁሉም ቦታ ላይ የቅዱሳኖች ቁጥር እየበዛ እንዲሄድና ይህም ብቻ አይደለም። ከእንግዲህ በኋላ አንተ ቅድም እንዳልከው ማለት ነው በስቴዲየም ላይ ኮንፈረንስ ታወጣላችሁ። እስቲ አሜን። በስቴዲየም ላይ በልዩ ቦታዎች ላይ ማለት ነው ልዩ ዝግጅት እስከምታደርጉት ድረስ በነፃነት ማለት ነው በየቦታ ማለት ነው ቸርች እንዲያድግ ቃል አወጣለሁ። በጌታ በኢየሱስም ይሄ ባንተ ይጀመር። በትንሳኤው ኃይል ህይወቴ፣ ታሪኬ በጌታ በኢየሱስም ልዩ ጸጋ፣ ልዩ ክብር፣ ይሄ ጸጋ ይሰጣቸው፣ ይሄ ኃይል ይሰጥሽ። በጌታ በኢየሱስም ከሚነሱ ሰዎች ውስጥ አንቺም ተነሽ። በትንሳኤው ኃይል ብዙ ጸጋ፣ ብዙ ኃይል በትንሳኤው ኃይል ይሁንልሽ። በትንሳኤው ኃይል በጌታ በኢየሱስም በአንቺም ይስራ፣ በአንተም ይስራ። የጌታ መንፈስ በኃይል ይስራብህ፣ ፈጽሞ ይሁንልህ። በትንሳኤው ኃይል በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ኤርትራ ትሄጃለሽ። በጌታ በኢየሱስ ስም በትንሳኤው ኃይል ዓለም ሁሉ ሰጠኋቸው። ሙሉ ኢትዮጵያ በእናንተ ምክንያት ይቀየር፣ ዓለም ይቀየር። በጌታ በኢየሱስ ስም ተባረኩልኝ። እስቲ አንድ ሰው ለጌታ ክብር ያመጣል። ድንቅ ነው አትሉም? አሜን ማሚዬ። ስለዚህ ጌታ እግዚአብሔር አንድ ሰላሞትን ያለው ጉዳይ ሁሉ አስተካክሎ ማለት ነው ልጆት ሁሉ ወደ ጌታ ይመለሳሉ። ደስታዎት ሙሉ እየሆነ ክፋት አያገኘዎት። በቤቶት ውስጥ አምላክ ብቻ ይመለካል። ሌላ ሁሉ በአንዱ ይዋጣል። በኢየሱስ ስም። ኑ እዚህ ጋር ታላቅ ሰው በጌታ በኢየሱስ ስም ልዩ ደስታ፣ ክብር፣ ሞገስ፣ ኃይል ያገኘት ፈጽሞ አዲስ አድርጋለሁ። በትንሳኤው ኃይል ማሳቱ ካሮጃናት ማላ ሮጃ ይችላል። ይኸውልህ እኔ ዛሬ ጸልያለሁ። እዩ፣ ትንቢት ተናገር፣ ለሰው ትንቢት ተናገር።
ክብር ለስሙ ይሁን።
ማይክ አዘጋጅ እስቲ። አሜን ነው ወይ? ቆይ ትንቢት ተናግራችሁ ማታውቁ ሰዎች አላችሁ? ማለት ትንቢት ማለት ስሜት አይደለም። ከጌታ ሰምታችሁ የምታወሩ ነገር ነው። እኔ ፈጽሞ ትንቢት ነግሬያቸዋለሁ። ትንቢት ስሜት አይደለም። በውስጥ ምን ታስባለህ አይደለም። ጥሩ ነው ተመኝ አይደለም። ትንቢት የሚባለው ማለት ነው በምታየው ጉዳይ የምታየው ነገር ወደ አካል ቀይረህ መናገር ነውና፣ አሜን። ለብዙዎቻችሁ ይህ ኃይል ይሰጣችሁ። ያው የእውቀት መንፈስ የኃይል መንፈስ ያገኛችሁ። አንዳንድ ሰዎች እየሰሙ ራሱ ማለት ፈርቷል። ከዚህ ቀን ጀምሮ ቃል አወጣችኋለሁ። በኤልያስ ጊዜ ማለት ነው የነበረው ውሃውን ጭምር የምትልስ እሳት አንተን ታገኝ። ሰላም ሁሉ የበዛ የሆነ በአንተ ምክንያት ማለት ነው ተስፋ ቆርጦ ያለው ጫካ ውስጥ ያሉ ሰዎች ሁሉ በአንተ ይቀየሩ። እግዚአብሔር ከአንተ ከአንቺ ጋር ይስራ። ቃል አውጥቻለሁ ይሆን። ቆይ ምን ይሻላል? ና እስኪ በሩጫ ቶሎ አንዴ ሩጥ፣ እንደዚህ ሁለቴ ሶስቴ።
እልልታችሁ እስቲ ይሰማ። ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ፣ ክብር ጩኸት እልልታ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ።
አሜን። ልክ እኔ አንተን ሳይ እኔ ምንድን ነው የማየው?
አሜን።
እጅግ በጣም ሌሎች ሰዎች መሄድ በማይችሉ ስፒድ ወንጌል ይዘህ ወደ ሀገር ስትሮጥ አየሁ።
አሜን።
እግዚአብሔር እንዲህ ብሎኛል፣ ልዩ እውቀትና ልዩ ሞገስ ሰጥቻለሁ አለ።
አሜን። አሜን። አሜን።
ከዚህ ቀን ጀምሮ ሕያው እግዚአብሔር እነዚህ 11 አውጣልኝ፣ ትንቢተ ኢሳይያስ ቶሎ በል። ትንቢተ ኢሳይያስ 11። ድንቁ ኢየሱስ ዛሬ የሆነ ሰው የሆነ ኃይል ይዞ ይሄዳል።
ድንቅ ያደርጋል።
ሕያው እግዚአብሔር ብዙ ጊዜ መታችሁ ባዶ የምትሆኑ ሰዎች ዛሬ በክብር ትሄዳላችሁ።
አሜን።
ኖታኪ ራዦናቲካ ማማሳላ ሮዣናቲካ የህይወት ምዕራፍ።
አሜን።
11:2፣ 11:1 ጀምር። ማይክ ስጠው እስኪ አንድ ሰው።
አሜን።
አንብብልኝ እስኪ ብሬ።
ከእሴይም ግንድ ብትር ይወጣል፣ ከስሩም ቁጥቋጥ ያፈራል።
አሜን።
አሜን።
የእግዚአብሔር መንፈስ የእግዚአብሔር መንፈስ
የማን?
አሜን።
የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል።
አሜን። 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 አሜን።
ዛሬ እነዚህ ሁሉ ይሰጣሉ።
አሜን።
ሕያው እግዚአብሔር በእውቀት በሞገስ በኃይል በክብር በሁሉ ማለት ነው።
አሜን። አሜን።
እስኪ ሙሉ በል።
ሙሉ።
እሺ፣ ይሄ ብቻ በቂ አይደለም።
አሜን።
ማርቆስ 16 አውጣልኝ። 16 ማርቆስ።
አሜን፣ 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 አሜን።
የሰማ ነው።
አዎ።
አንደኛ እውቀቱ ይሰጣል።
አሜን።
አንተ ትሄዳለህ።
አሜን።
የምትሄደው ባዶ አይደለም።
አሜን።
የወጪ ይሰጣል።
አሜን።
ያ ወጪ ይሄ ነው። 15
አሜን፣ አሜን፣ አሜን። ተቀበልኩ። አሜን።
ያመኑትን ቀጥል።
ያመኑትንም እነዚህ ምልክቶች ይከተሏቸዋል።
አሜን።
በስሜ አጋንንትን ያወጣሉ፣
አሜን።
ወጪ።
በአዲስ ቋንቋም ይናገራሉ፣
አሜን።
ቀጥል።
እባቦቹን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም።
አሜን። አሜን።
እጃቸውን በደዌዎች ላይ ይጭናሉ፣ እነርሱም ይድናሉ።
አሜን። አሜን።
ጌታ ኢየሱስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ።
አሜን። አሜን።
ይኸውልህ ይሄ የወጪ ነው።
አሜን።
በቃ አንተ ስትሄድ ማለት ነው እንደ ትራንስፖርት income ማለት ነው።
አሜን።
ባዶ አይደለም የምትሄደው።
አሜን።
እኔ ካፌ ስራ እጀምራለሁ።
አሜን።
ልዩ መንፈስ፣ ልዩ እውቀት ትሄዳለህ።
አሜን። አሜን።
በአዲስ ቋንቋ አጋንንት ይወጣሉ።
አሜን። አሜን።
እባብ ትይዛለህ።
አሜን።
ያው ሰዎች አንተ መርዝ እንኳን ቢያጠጡ ማለት ነው ደም ስር ገብቶ ማለት ነው ሌላ ሰው የሚገል የሚያጠፋ ለአንተ ግን ጁስ ነው የሚሆነው።
አሜን። አሜን። አሜን።
አንድ ሰው እልልታ ያለው ለጌታ ያለኝ እልልታ ነው ያለኝ፣ ያለኝ እልልታ ነው ያለኝ፣ ጩኸት ነው ያለኝ፣ ያለኝ እልልታ ነው ያለኝ፣ ያለኝ ጩኸት ያለው እልልታ ያለው ያለኝ እልልታ ነው ያለኝ፣ ያለኝ እልልታ ነው ያለኝ፣ እልልታ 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 ነው ውስጤን የሞላ፣ እልልታ ነው ካፌ እልልታ ነው፣ እልልታ ነው ውስጤን የሞላ፣ እልልታ ነው ካፌ የሚወጣ። የአስቸጋሪው ዝናብ ክረምቱ አለፈ፣ ድምፄን ላሰማ ተነሳሁ፣ የዜማ ጊዜ ደረሰ። ከአለት ንቃቃትና ከገደል መሸሸጊያው ማልጄ ልነሳ ልውጣ፣ ከበሮ የላንሳው ምድር ሁሉ እናመስግነው፣ በበገና እናመስግነው፣ በጸናጽል እናመስግነው፣ በእልልታ የታል እልልታ? እልልታ ነው ውስጤን የሞላ፣ ጩኸት ነው መንደር የሚሰማው፣ እልልታ ነው ውስጤን የሞላ ካፍ የሚወጣ።
እስቲ አሜን። ለሰው የማይቻል እግዚአብሔር ልዩ የሹመት ደብዳቤ ሲመጣ ሊያየው እግዚአብሔር እንዲህ ብሎኛል፣ በክብር መርጫለሁና እየሰማ ነው። አንተ በኢትዮጵያ ምድር ላይ የመኖር chance እጅግ በጣም rare ና ጠባብ ነው። እግዚአብሔር እንዲህ ብሎኛል፣ በዓለማት ላይ እገልጣለሁ አለ። ከእንግዲህ በኋላ ባለው ጊዜ ያው ልትሰወርም ልትጠፋም አትችልም አለ። በኢየሱስ ሆኖልሃል።
ማስልልታችሁ ያለኝ እልልታ ነው ያለኝ፣ ያለኝ እልልታ ነው ያለኝ፣ መንደር የሚሰማው ያለኝ እልልታ ነው ያለኝ፣ ያለኝ እልልታ ነው፣ ምስጋና ነው ያለኝ፣ ምስጋና ነው ያለኝ፣ ያለኝ ጩኸት ነው እልልታ ነው ያለኝ፣ እልልታ ነው ያለኝ፣ ያለኝ እልልታ ነው ያለኝ። ለአንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም። ለአንተ የሚሳነ ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ አድራሻው ሲኦል ነው። በከፍታ ላይ ታቆማለህ። አይኑ ያይ ዲያብሎስ አይኑ ያይ ራስን በዘይት ትቀባለህ። አይኑ ያይ ዲያብሎስ አይኑ ያይ ምስኪኑን ከአመድ ታነሳለህ። አይኑ ያይ ዲያብሎስ አይኑ ያይ አንደበትን በሳቅ ትሞላለህ።
እስቲ አሜን። ማቱካ ሮዣናቲካ ማማላ ሮዣናቲካ።
አሪያኖስ አሜን።
ታውቃለህ ምን እንደማይ እጅግ በጣም ማለት ነው የሆነ ክብር የሆነ ጉዳዮች ማለት ነው ያው ከክብር ወደ ክብር ማለት ነው በሚገባ condition ማለት ነው ወደ እጅ ሲገባ አየሁ።
አሜን። አሜን።
ወደ እጅ ሲገባ አየሁ።
አሜን።
ወደ እጅ ሲገባ አየሁ።
አሜን።
ጌታ እንዲህ ብሎኛል።
አሜን። ራፓቻ
ይሄ ምንድን ነው የሚባለው? ይሄ የሆነ እኔ ስፖርት አልወድም እንግዲህ ብያቸዋለሁ መቼም። እና የሆነ እኔ ስፖርት ነው ወይ ድሮ ነው የምጫወተው አላውቅም። የሆነ እንደዚህ የሚያድበት አንተ እንደዛ ማለት ነው የሆነ ጉድጓዶች እያሉ ማለት ነው ከላይ ከላይ ስትሄድ አየሁ።
አሜን። እውነት ነው።
እግዚአብሔር እንዲህ ብሎኛል።
አሜን።
የነገሮች እንትን አለ ግን ማለት ነው አያገኝም አለ።
እውነት ነው። እግዚአብሔር አሜን።
ሕያው እግዚአብሔር በላዩ ላይ ናልብ ይሆናል። ፈጽሞ ተከናወነልኝ።
አሜን።
ይሄ ጉዳይ አንተን ያገኛል።
አሜን።
ማንስ ቃል ኪዳን፣ ቃል ኪዳን ናይ እስቲ ቃል ኪዳን፣ ቃል ኪዳን፣ ቃል ኪዳን ቶሎ በይ በሩጫ ናይ እስቲ ቃሊ ይኸውልሽ እግዚአብሔር እንዲህ አለ።
አሜን።
አንቺ ልጅ ነሽ፣ በጣም ልጅ ነሽ፣ በጣም ልጅ ነሽ፣ እጅግ በጣም ደግሞ በጸጋ ልጅ ነሽ።
አዎ በጣም።
ግን ከዚህ ቀን ጀምሮ ማለት ነው እጅግ በጣም ታላላቅ የሆነ ወጣቶች ባንቺ ይመራሉ። አንቺ ማለት ያውልሽ የራስሽ የሆነ ማለት ነው የወጣቶች መሪ ሆነሽ ስትመሪ ያየው እዛው እግዚአብሔርን ማቱ ካሮዣ ማማሳፕላ ሮዣ ናቲካ አንድ ሰው ስለ ጌታ ያጨበጭባል።
ያለው ሰው ለጌታ እልልታ ከዚህ በላይ ለጌታ ነው ወይ? ከዚህ በላይ ጩኸታችሁ እልልታችሁ ይሰማ።
አሜን። ይኸውልሽ ልክ ያው በኢትዮጵያ ደረጃ ማለት ነው የኢትዮጵያ ሊግ ተብሎ ማለት ነው በስፖርት ኮሚሽን ሰው እንደሚመራ ማለት ነው። ልክ እንደዛ ማለት ነው የራስሽ ተቋም ኖሮሽ ማለት ነው በኢትዮጵያ ምድር ላይ ያሉ ወጣቶች ሁሉ ባንቺ ሲመራ አየሁ። እግዚአብሔር እንዲህ ብሎኛል፣ ይህን ራእይ ላንቺ ሰጥቼሻለሁ አለኝ። ይህም ብቻ አይደለም፣ በአንቺ ምክንያት ማለት ነው በኤፍኤም ማለት ነው ዜና ይሄ ምንድን ነው ባይብል ማለት ይነበባል።
እልልታ ይሰማ። የታለ ለጌታ? ሲጀምር በቅባት ሲያልቅም በቅባት እግዚአብሔር ስላለ የኃያላን አባት፣ የኃያላን አባት።
እስቲ አሜን። አሁን በቲቪ ላይ ማለት ነው የፈለገ ሰው በሪሞት ዜና ማየት ይችላል። ከፈለገ JW፣ ከፈለገ ሆሌ፣ ከፈለገ CG፣ ከፈለገ ሚራክል ምራስማ ሁሉ አለ። የፈለገውን ያያል። ልክ እንደዛ ማለት ነው ያንቺ ተብሎ ጣቢያ ማለት ነው በኤፍኤም ማለት ነው እንደ ኮድ ተዘጋጅቶ ማለት ነው ባንቺ ስም የሚስተካከልና ለትውልድ ሁላ የሚታቢ ጣቢያ አየው። እግዚአብሔር የት ተምረሻለኝ ያው እግዚአብሔር።
ጭብጨባችሁ ይሰማ። እስኪ የታ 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 የታ? ከዚህ በላይ ዓይን አረፈብኝ ወዳጄ፣ ዓይን አረፈብኝ ወዳጄ፣ ዓይን አረፈብኝ ወዳጄ፣ ዓይን አረፈብኝ ወዳጄ። ከሰው መሃል ሲያደላ ለኔ አየሁት ባይኔ፣ ከሰው መሃል ሲያደላ ለኔ አየሁት ባይኔ። ተሸክሞኛል በንስር ክንፍ፣ እንደ እናትም አባትም ሆነልኝ ሆነልኝ ኢየሱስ። የእንደገና አባት እንደገናዬ በእጁ መዳፍ ቀረጸኝ ቀረጸ ሆነ ጌታዬ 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 ኢየሱስ ጌታዬ።
አሜን። እሺ።
ለእግዚአብሔር ሰው ሳምንት ይሆነኛል። እያንዳንዱን በኢትዮጵያ ላይ የተነሱ አገልጋዮችን እያንዳንዱን አግኝቼ ልንገርህ፣ እኔ በቸርቼ በመሰረቱ CG ነው እና በቸርቼ ራሱ ወጣት መሆን አልፈልግም። ለምን እንደሆነ ታውቃለህ? ወጣቱ ለመታየት እንጂ የእግዚአብሔርን ክብር ለማሳየት ሲሆን አይቼው ስለማላቅ ቤት ራሱ ቤት ውስጥ አንቺ አታገለጊም፣ አንቺ እንደዛ አይደለሽም ይላሉ። ይኸውልህ እግዚአብሔር ሰው የእያንዳንዱን የአንተንም ስም ጨምሬ የእያንዳንዱን ስም ጽፌ ማለት ነው እያንዳንዱን የእግዚአብሔር ሰዎች የግላቸውን አግኝቼ ምንም አልፈልግም፣ አግኝቻቸው የእናንተ ጓደኛ መሆን ፈልጋለሁ እና ከእናንተ መማር ፈልጋለሁ ብዬ አስቤያለሁ። የእውነት ወረቀቱን ላሳይ እችላለሁ። ቦክስ ቦክስ አድርጌ ከዛ በኋላ ሳገኛቸው tick ማደርግበት እና የመጀመሪያ አገኛለሁ ብዬ ያሰብኩት ሰው ከዛ በኋላ ቀጣይ እያደረግኩኝ ማለት ነው እና የእያንዳንዱን ሰው አግኝቼ even if ባለፈው ዕለት ዮናታን አክሊሉ እዛ ትምህርት አዘጋጅቷ ሲባል እኔ ቤት አልሄድኩኝም ነበር ተመዝግቤ ራሱ ማለት ነው። እና ቀናው እሱ ሲያስተምር ነው የቀናው። እውነት መማሪን አይደለም ሲያስተምር ነው የቀናው የምር ማለት ነው። ከሚባለው በላይ በጣም በቃ በጨለማ ህይወት ውስጥ ገብቼ ነበረ even if እዚህ church ከመጣሁ በኋላ ማለት ነው። እና በቃ ምንም እና አሁን ላይ ይደንቀኛል ሰው ወደ እግዚአብሔር ቤት መጣው ድጋሜ ሲል ማለት ነው። እና ይህንን ነገር ሳስብ እሱ ሲያስተምር ነበር የቀናሁት። መቼ ነው የኔን ህይወት ያንተን ቃል አውቄ አብሬ እያያዝኩ ማስተምራቸው ሰው
ይኸውልሽ እኔ ምንድን እሷ ልክ ስታወራ እኔ ምንድን ነው የማየው? ይኸውልሽ በቅርብ ጊዜ ውስጥ ማለት ነው ወደ ቅድስት ማርያም ዩኒቨርሲቲ ገብተሽ እጅግ በጣም ማለት ነው በአጋንንት ተያይዘው ያሉ ሰዎች ሁሉ ነፃ ሲወጡ አየሁ። አንቺ እዛ ምን አለሽ? አንቺ ምን አለሽ ቅድስት ማርያም ላይ?
ቅድስተ ማርያም።
ይኸውልሽ እዛ ሄደሽ ማለት ነው አንቺ ግቢ ገብተሽ ከብዙ ወጣቶች ማለት ነው ብዙ ወጣቶች ነፃ ስታወጪ አየሁ። እግዚአብሔር እንዲህ ብሎኛል፣ በቃ በአንቺ የምሰበሰብ ማለት ነው ይሄ ጉዳይ ግን ሲሆን ማለት ነው አንቺም ጌታም ይፈልግሻል፣ ዓለምም ይፈልግሻል። በጣም ማለት ነው ይሄን part ቆርጬ ያለሁ እኔ አሁን ታውቂ በአንቺ የማየው የሚያስጠላ part ነው የማየው። ይሄን አስተካክዬሽ ነው ያወጣሁሽ፣ ከዛ ህይወት አወጣሁሽ።
እልልታ ለዚህ ጌታ ይላል ከዚህ በላይ ሲጀመር በቅባት ሲያልቅም በቅባት እግዚአብሔር ስላለ የኃያላን አባት የቅዱሳን አባት አይወድቁም አንወድቅም ከዛሬ ጀምሮ ገና ይነሳሉ ቅባቱ ጨምሮ መንፈሱ ጨምሮ ጨመረብኝ ቅባቱ።
ነይ እንዲህ ቆሚ። እኔ በደንብ ቁሚ። ገና ከዚህ ወደ አስፋልት እንደወጣሽ እኔ እኮ አውቅሻለሁ እንዴት እንደምትራመጂ። አሁን በጊዜ እንዲህ ሁኚ። እኔ ወጣት ቃል ኪዳን ደግሞ በአንተ ቤት
እኔ ወጣት ቃል ኪዳን ደግሞ በአንተ ቤት።
ሰምተሻል። እየሰማሽ ነው። ለዛም ማለት ነው አደገኛ ሐዋርያ ነሽ።
አሜን።
ምን አልኩሽ?
ሐዋርያ ነሽ።
ይሄ ዝም ብሎ ሐዋርያ አይደለም፣ እጅግ በጣም
አሜን።
ይሄ ጉዳይ ሲሆን ህያው እግዚአብሔርም እጅግ በጣም ብርቱ ካልሆንሽ ማለት ነው የተነሳ ጉዳይ አንቺን ልውጥሽ ነው። እየሰማሽ ነው። እኔ ትንቢት ነው የማወራው። እኔ የማወራው አንቺ አሁን ያለሽው ህይወት የፋንጂ ህይወት ነው። ወይ ልታመጪ ወይ ልትሞቺ ማለት ነው። ብርቱ ከሆንሽ ነው ወደዚህ የምትሻገሪው። ግን በጌታ መንፈስ አሻገርኩሽ።
አሜን።
ከዚህ በኋላ እድሜሽ ህይወትሽ አይበላም።
አሜን።
እስቲ አይበላም። በዚህ ይኸውልሽ ለኢትዮጵያና ከኢትዮጵያ ውጭ ብቻ በየትም ቦታ ላይ ማለት ነው ላሉ ሰዎች እጅግ በጣም ታታሪ ሴት መሆን የምትችይው መቼ ነው?
አይበላም።
ስትወጪ ነው። ቃል ገብተሻል።
አዎ በጣም እየሞከርኩኝ ነው።
ወደ ኋላ አትመለሽም።
ለእግዚአብሔር
ነይ ውጭ ጠጋ በይ። እዛ ቆሚ። ወጣው በያ።
ወጣው።
አውቀሻል።
አዎ።
ዝርዝሩ እኔ እሺ ይቅርሽ። ለጌታ ሁሉ ስለዚህ ከዛሬ ጀምሮ ሞገስ ሰጠውሽ፣ ኃይል ሰጠውሽ።
ይቻላል።
ዓይንሽ ይከፈት፣ ክፋት አያገኝሽ።
አሜን።
የማይጠፋ ምንጭ ባንቺ ውስጥ ይቀመጥ።
አሜን።
በትንሳኤው ኃይል እግርሽ ሁላ ማለት ነው የተባረከ ይሁን።
አሜን።
ፈጽሞ ተባረክ። እስቲ አሜን።
አሜን።
አንሳላሽ እስቲ አሜን። ይኸውልህ አንተ ማለት ስለ አንተ ልንገርህ፣ ያንተ ጸጋ ማለት ነው ከሰዎች መሃል ሌቦችን ለቃቅመህ የምታወጣ አንተ ነህ።
አሜን።
የሰማ ነው።
አዎ።
ይኸውልህ ትውልድን ከትውልድ አገልጋይን ከአገልጋይ ሌቦችን ለይተህ ታወጣለህ ያለኝ።
Yes. አሜን። አሜን።
ምኖችን?
ሌቦችን።
ህያው እግዚአብሔር አንተ ጸልዬ ማለት ነው ከነቢያቶች ማለት ነው አጋንንት ታወጣለህ።
አሜን። Yes.
ትንቢት ከሚናገሩ ሰዎች አጋንንት ታወጣለህ። እንዲህ ያልክ ነው። እነዚያ ወስላታ የሆኑ ሰዎች በእኔ ይታረሙ።
አዎ።
እነዚያ ወስላታ የሆኑ ሰዎች በእኔ ይታረሙ።
አዎ።
ምን አልኩ?
በእኔ ይታረሙ።
በእኔ ይታረሙ።
በእኔ ይታረሙ።
ይሄ ጉዳይ ይሆናል። ይኸውልህ ማቱ ካሮ ዣናቴካ ሐምሌ 27 ታውቃለህ? ሐምሌ 27።
ይኸው ደብዳቤ ላይ ነው። ሐምሌ 27 እዚህ ላይ ነው ያለው።
እሱ የጻፈው ሐምሌ 27 አይልም፣ ሐልም ይላል። ሐልም አይልም፣ ሐልም ነው የሚለው።
ሐልም ነው የሚለው። ሐልም።
የታል የታል የታል? እስቲ ይሰማ።
አሜን። አንተ ቆም እስኪ። አንተ ማለት በአንተ ህይወት የሚሆን ልንገርህ። አንተ ይኸውልህ ተአምራዊ ሰው ነህ።
አሜን።
ምን አልኩ?
ታምራዊ ሰው።
ኑሮ የተአምር ነው። ህይወት የተአምር ነው።
አሜን።
ጸጋ የተአምር ነው።
አሜን።
Yes. በእጆች ማለት ነው ታምራት ይሰራል።
አሜን።
ምኖች አልኩ?
ታምራት ይሰራል። የጠየቁ ጥያቄ ነው።
ያው እግዚአብሔር እጅግ በጣም ማለት ነው ለየት ያለ ማለት ነው።
አሜን።
እንደዚህ ይኸውልህ ልክ ለምሳሌ ማለት ነው በመኪና አደጋ እግሩ እንደዚህ ብሰበር ማለት ነው ልክ አንተ ቃል ስታወጣ ማለት ነው አዲስ አጥንት ይሰጣል።
አሜን።
ጉበት ኩላሊት ያጡ ሰዎች ሁላ ማለት ነው አዲስ ሰጥ ነው ማየው።
አሜን።
እግዚአብሔር እንዲህ ብሎኛል። ልክ አንተ ቃል ስታወጣ ማለት ነው ባዶ ሁሉ ይስተካከላል።
አሜን። አሜን።
ደግሞ እንዲህ እየሆኑ የመጡ ሰዎች ሁሉ በአንተ አቅም ያገኛል።
አሜን።
አንተ የሰዎች መመኪያ ነህ፣ የሰዎች ክብር ነህ፣ የሰዎች ኃይል ነህ፣ የሰዎች ዝና ነህ፣ ለሰዎች ባጀት ነህ።
አሜን። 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 አሜን።
ከዛሬ ጀምሮ ታሪክ ተቀየረ።
አሜን።
እስቲ ተቀየረ። በዚህ በኢየሱስ አንተንም ቀየርኩ፣ አንተንም ቀየርኩ።
ታሪክ ተቀየረ። ላንተ የተለየ ውበትህን ያየ የቤትህን እንጂ ውጭን አስመኝ ግብ ላይ ላላወቀ አፈር ወግ ለያዘው ለእኔ ወርቅ ኢየሱስ የሚብለጨለጭ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ ስትከብር ጌታ እስቲ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ ስትከብር ከሰማዩ በታች እንዳለው ደመና።
አሜን። ና እዩ፣ ማይክን ቁጭ አድርግ። አንተም ቁም።
ቁም አንተ። ኃይል ሰጠው አይደለም? ኃይል ሰጠው። በአንተ ላይ ኃይል አለ። ከፈለግ በጠረባ በለው እዛ ቆመ፣ ከፈለግ በቦክስ በለው ይሄን ሰው እሱን
ዝም ብዬ ወደፊት እገሰግሳለሁ፣ የኋላዬን ትቼ የፊቴን ይዛለሁ። ዝም ብዬ ዝም ብዬ ወደፊት ወደፊት ወደ ክብር ወደ ቅባት ወደ ስብከት ወደ ትንቢት ወደ ስብከት ዝም ብዬ ወደፊት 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 ወደ ቅባት ወደ ስብከት እገሰግሳለሁ፣ የኋላዬን ትቼ የፊቴን ጠላትሽን እያየ የሚወድሽ እያየ የሚጠላሽ እያየ ሀገር ምድር እያየ።
አሜን። ጨርስ ለዚህ እሱን ጆሮች እንዲከፈቱ አይኑ እንዲያይ ማለት ነው። ቃል አውጣበት። በህይወቱ ላይ አንድ ቃል አውጣ። ህያው እግዚአብሔር ይሆንበታል። ማማ ሳፕላ ሮዣ ናቲካ ሮዣና ማማ ሎራዥ ናቲካ በማይጠፋ ክብር።
ቃል ላውጣ። ከዚህ በኋላ የሰራዊት አምላክ እግዚአብሔር የናርዶስ ሽቶ ያድርግህ።
አሜን።
በመንፈስ አይኖቼ እንደዚህ አለኝ።
አሜን።
ስትበሳጭ እልህ ሲይዝህ አየው። ጌታ እንደዚህ አለኝ፣ የእልህን መልስ እሰጥሃለሁ።
አሜን።
አባቴ እንደተናገረው እንደዛ እጆችህ በተአምራትና በክብር የተቀቡ ይሆናል።
አሜን።
ከዚህ በኋላ የበቀል መንፈስ ያገኘሃል።
አሜን።
ለሚሞተው የሞት ሽታ በህይወት ለሚኖረው የህይወት ሽታ የምትሆንበትን የትንሣኤ ኃይል ዛሬ በህይወት ላይ አፈሳለሁ።
አሜን።
ከዚህ በኋላ የአንተ በረከት አይደበቅም።
አሜን።
ከዚህ በኋላ አገልግሎትህ አይደበቅም።
አሜን።
እስከ ዛሬ ሁለት ወደ ኋላ አንድ ወደፊት እየሄድክ መጥተሃል። ታገለግላለህ። ከብዙ ሰዎች የተለያዩ አይነት ምስክርነቶችን ትሰማለህ። እግዚአብሔር ከእጅ ጋር እንዳለ ታውቃለህ። ነገር ግን የመውጣት እድል አላገኘህም። ይህንን ያደረገው እግዚአብሔር ነው። ለምን ካልከኝ ሊያበስልህ ስለፈለገ።
አሜን።
ግን አለኝ ጌታ ከዚህ በኋላ የመደበቂያ ወራት አበቃ።
አሜን።
አይኖችህንና ጆሮችህን በኃይል እከፍታቸዋለሁ።
አሜን።
በዚህ ዘመን ሊመጣ ያለውን revival በክብር ተቀብለህ በልዩነት መንፈስ ትወጣለህ። በኢየሱስ ስም ሆኖብሃል።
የታለ እልልታ ጭብጨባ ይሰማ። እሰይ። እስቲ ንገረኝ ያውቃል ስለሱ ጅማሬ፣ እስኪ ንገረኝ ያውቃል ስለሱ ፍጻሜ፣ እስኪ ንገረኝ ያውቃል ስለ አካሄዱ፣ እስኪ ንገረኝ ያውቃል የአምላኬ መንገዱ። የማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከነገሩኝ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ ነገር። የማወራው አለኝ ካነበብኩት በቀር፣ ስለ ፍቅሩ በቀር፣ ከምክሩ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ ነገር። የማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከነገሩኝ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ ነገር።
አሜን። ማቱ ካሩዣ ናቲካ ማማሳሎራቺ ናቲካ። ይኸውልህ ይህ ክርስትና ህይወት አንተ ችሌ ነው እንጂ ማለት ነው አንተ ጌታን ጠብቀሃል፣ ጌታ አለ ትላለህ። ይህ ጌታ ግን አንተ በህይወቴ አላየህም፣ በህይወቴ አላየህም፣ ግን ትሄዳለህ፣ ቃል ትሰብካለህ። ቃሉ ግን በአካል የለም። ከዛሬ ጀምሮ ማለት ነው ቃሉን ትኖራለህ።
አሜን።
ሕያው እግዚአብሔር የቃል እውነት በአንተ ይገለጣል።
አሜን።
ሰዎች በአንተ ይገረማሉ።
የጸለልኩ ነው።
እግዚአብሔር እንዲህ ብሎኛል፣ የቃል እውቀት እሰጣለሁ አለ።
አሜን።
በቃሉ ትገለጣለህ።
አሜን።
አጋንንት ጉዱ ፈላ።
አሜን።
ምን አልኩ? አጋንንት ጉዱ ፈላ።
Yes፣ ልክ።
አጋንንት አጋንንት ነገ ጠዋትና በአንተ check ይደረጋል።
ጉዱ ፈላ። ጉዱ ፈላ። አሜን።
ይሄ ጸጋ ሰጠው።
አሜን።
ስጠኝ ዘይት እስቲ።
አንድ ሰው ለጌታ ክብር።
በጌታ በኢየሱስ ስም ከዚህ ቀን ጀምሮ ለየት ያለ ክብር በእጆች ታምራት፣ በአንተ ታምራት ክብር ሰጠው፣ ኃይል ሰጠው። ያገብኝ ያገኘብኝ ያገኝብኝ ያገኘ እኔ የምልህ እና ይኸውልህ በልዩ እውቀትና በልዩ ሞገስ በልዩ ክብር ከዚህ ከተማ ወጥተህ ስትሄድ ነው ማየው።
አሜን።
የሰራዊት ጌታ እግዚአብሔር ለየት ያለ እውቀትና የወጪ ብሎ ሰጥቶልሃል።
አሜን፣ አሜን።
የወጪ ምን ነበረ?
አሜን።
የወጪ ምን ነበረ?
የወጪ የነበረ በወጪ በስሜ አጋንንትን እውቀትን
አይደለም እሱ በቃ ሆኖልሃል።
እሺ።
ይሄ መንፈስ ሁላ ኖሮ ማለት ነው። ያ ብቻ በቂ አይደለም። በስሜ አጋንንትን በአዲስ ቋንቋ በየትኛውም በሽተኛ እጅ ያ ሰው ከበሽታ ይሄ የወጪ ነው።
ታወጣለህ። አሜን። አሜን። አሜን።
ይሄን ቃል አጸናውልህ።
አሜን።
ደግሞ አንተ ይኸውልህ እግዚአብሔር እንዲህ ዝም ብለህ ቃል አውርተህ አትቀመጥም። ቃሉን ሰብከህ ቃሉን እንዳለቀ ቃሉን በምልክት ታሳያለህ።
አሜን።
በጌታ በኢየሱስ ስም ይሁንብህ፣ ያገኝብህ በእጆች ላይ ይሁን።
አሜን። አሜን።
ደግሞ ታውቃለህ ያው እግዚአብሔር ይፈጽማል። ለአንተ ነው የሚሆነው።
አሜን።
ትወርሳለህ።
አሜን።
ይኸውልህ ኢየሱስ ጌታ ነው። እንዴት ነሽ? አንቺ ለምን መጣሽ? ማን ጠራሽ? ለምን መጣሽ? ጠርቼሻለሁ?
በህልሜ አይቼ ነው የመጣሁ፣ ግን ጠራህ ቃል ኪዳን ብሎ ለእኔ መስየው።
ወይኔ ቃል ኪዳን እኮ እሷ ነበረች። ችግር የለም። እሺ በትንሳኤው ኃይል ነገርሽ ሁሉ መልካም ይሁን፣ ህይወትሽ መልካም ይሁን፣ ክፉ አገኝሽ፣ ከየትኛው ጉዳይ ነፃ አወጣሽ በትንሳኤው ኃይል።
አሜን። አሜን።
አንቺ የምታገለግዪው የምታገቢውን ሳርግ ኑሮሽ ሁሉ እዚህ ነው። አንተ መሄድ ትችላለህ ወደ ሀገሬ።
አሜን።
ለጌታ ሲያንሰ ክብር ያመጣል።
አሜን። ሰው ክብር ይሁንልህ። የተማረ ሰው ብዙ የተተወለት መተላለፍ ኃጢአት ተረሳችለት። አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ።
አሜን። እኔ ዛሬ ካልጸለይኩሽ ነገርሽ ልበላሽ ምን አይደለ? ቶሎ ነይ እስቲ። ወይኔ እንዴት ነሽ? ምን ይሻልሻል? ምን ይሻልሻል? አታውቂም። እኔ ቃል ላውጣልሽ። ዘርግ እጅሽን። አዳማ ቻው በይ እስቲ።
አዳማ ቻው።
እ ከየት ነው ያመጣሽው?
አዳማ ቻው። እኔ ድሬዳዋ ነኝ፣ ግን ናዝሬት ነው አሁን የምኖረው። 5 ዓመቴ እና አዳማ ነው የምኖረው።
እ
5 ዓመቴ ነው። ከድሬዳዋ ነኝ።
ከድሬዳዋ አዳማ፣ ከአዳማ አንቺ ኑሮሽ ድሬዳዋም አይደለም አዳማም አይደለም አዲስ አበባ ነው።
አዎ። አሜን።
እግዚአብሔር እንዲህ ብሎኛል፣ የነገርሽ ፍጻሜ ሁሉ አደጋ። አንቺ ባለትዳር ነሽ፣ ባለትዳር ነሽ።
አዎ። አዎ።
ትዳር አሁን ዛሬ እንደ አዲስ ትዳር አደረኩሽ።
አሜን።
እስካሁን ድረስ symbol ነው። ከእንግዲህ በኋላ ዋና ትዳር ሰጠሁሽ።
አሜን።
ገብቶሻል?
አዎ።
ገብቶሻል?
አዎ።
ደግሞ ይሄ ጉዳይ ሲሆን ማለት ነው እግዚአብሔር እንዲህ ብሎኛል፣ በልዩ በረከት፣ በልዩ ክብር፣ በልዩ ነው ማለት ነው።
አሜን።
እስከ ዛሬ ያጣሽው ጉዳይ ሁሉ ተስተካክሎ ህያው እግዚአብሔር ለምስጋና ቆመሽ ነው ማየው እዚህ ጋር።
አሜን።
እግዚአብሔር እንዲህ ብሎኛል፣ ሁሉ ጉዳይሽ አዲስ አድርጋለሁ።
አሜን።
ቤተሰቦች ሁሉ ትወርሻቸዋለሽ።
አሜን።
እስኪ ይወርሳቸዋል። በዚህ አንድም አይቀርም፣ ባንቺ ይወረሳል።
እወርሳቸዋለሁ። አሜን።
አሜን ነው ወይ? ስለዚህ ይሁንብህ። ይኸውልህ አንተ በጅማ ከተማ ላይ ማለት ነው እጅግ በጣም ማለት ነው እኔ ጅማ ከተማ በስጋ አላውቅም። አሁን በጌታ መንፈስ ነው የሚሄደው ማለት ከተማ እኔ አላውቅም፣ ፈጽሞ ጅማ አላውቅም ነው። ግን እግዚአብሔር እንዲህ ብሎኛል፣ የከተማ ሙሉ ማለት ነው እነዚህ ሯጮች ባንዲራ እንደሚያነሱ ሁላ አንተ የከተማ ባንዲራ ስታነሳ አየሁ።
አሜን።
እግዚአብሔር እንዲህ ብሎኛል፣ ልነሱ እና ከተነሱ ማለት ነው ከማንም ማለት ነው በላይ የሆነ ትልቅ ጸጋ አንተ ያገኛል አለ።
አሜን።
ጅማን አጋሮ ዙሪያ ላይ ማለት ነው ታላቅ የሆነ እርበት ባንተ ይነሳል አለ።
አሜን።
ህያው እግዚአብሔር በዛ ቦታ ላይ ማለት ነው ደግሞ አንተ ባለ ራእይ ነህ።
አሜን።
ምን አልኩ?
ባለ ራእይ ነኝ።
ታገለግላለህ።
በደንብ።
አንተ አሁን ታውቃለህ፣ ዙሪያ ሁሉ ማለት ነው እንዲህ ብትል ምንም አያምርብም። የሚያምርብህ አንድና አንድ ወንጌል ብቻ።
አሜን።
ከዚህ ቀን ጀምሮ ይሄን አጸናውልህ።
አሜን።
አሁን ዛሬ ታገቢያለሽ ወይ ሌላ ቀን ይሁን?
ዛሬ።
አሜን። ማን አንዳንድ ወንድ እንዲህ ይላል፣ አንተ አትሆንም ለሷ፣ አንተም አትሆንም። ለአንቺ የሚሆን ወንድ አልመጣም፣ ግን እዚህ ነው የምታገቢው። ህያው እግዚአብሔር በኢየሱስ ሰጣችሁ ይሁንብሽ።
አሜን።
ሆኖላችኋል። ተባረኩ። ቁጭ በሉ። እስቲ አንድ ሰው ለጌታ ክብር ያመጣል። ሁላችን እንቀመጥ። እዚህ የቆማችሁ ሰዎች አስ